كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ቁርአናዊ አስተምሮት የሚለውን ፕሮግራማችንን አሁንም በማስከተል ላይ ነው ያለነው። ዛሬም እንደተለመደው ከሱረቱ አሊ-ዒምራን ከ38ኛ እስከ 41 ድረስ ያሉትን እናያለን። ከዚያም ልንቀጥል እንችላለን ሰዓቱ ከበቃን። እዚህ ላይ እንግዲህ ዘከሪያ ነው ዒሳን እንዲያሳድጋት ያደረገው አላህ ማንን ነው? የዒሳ የማን ነው? የመርየምን፣ የዒሳን እናት መርየምን እንዲያሳድግ ያደረገው አላህ Subhanahu Wa Ta'ala ለየትኛው ነብይ ነው? ዘከሪያ ነው ያህያ? طيب، زكريا وكفلها زكريا كلما دخل عليها زكريا المحراب وجد عندها رزقا. ተአምር አይተዋል ዘከሪያ። هنالك እዚያ ቦታ ላይ መርየም ጋር ሲገቡ የሚያገኙትን እድል ደዓ ዘከሪያ ረበህ፣ ዘከሪያ ጌታውን ለመነ። قال ربي هب لي من لدنك ذرية طيبة፣ ጥሩ ዘር ካንተው ስጠኝ ብሎ ጌታውን ለመነ። إنك سميع الدعاء፣ አንተ ዱዓን ሰሚ ነህና አሉት። فنادته الملائكة፣ መላኢኮች ጠሩት ዘከሪያን። وهو قائم يصلي في المحراب፣ ምሕራብ ውስጥ እየሰገዱ እያሉ ጠሯቸው። أن الله يبشرك بيحيى፣ የሕያ የሚባል ልጅ አላህ ሊሰጥህ ያበስርሃል። مصدقا بكلمة من الله፣ ከአላህ የሆነን ቃል እውነት የሚል፣ ወሰይደን አለቃ የሚሆን፣ ወሐሱረን መውለድ የማይችል፣ ወነቢየን ነቢይም የሚሆን፣ من الصالحين ከሷሊሆቹ አንዱ የሆነ ልጅ የሕያ የሚባል እሰጥሃለሁ አይዞህ ብሎሃል አላቸው መላእክቶቹ። قال ربي أنى يكون لي غلام፣ قال ربي أنى يكون لي غلام፣ ለመሆኑ ልጅ ከምኔ ነው የማመጣው? እንዴት ይሆንልኛል? وقد بلغني الكبر፣ وقد بلغني الكبر ሽምግልና ደርሷል። ወምራአቲ ዓቅር ሚስቴ ደግሞ መሃን ነች። قال كذلك الله يفعل ما يشاء፣ ልክ አላህ እኮ የሚያረጋው እንደዚሁ ነው። መሃኑን ያስወልዳል፣ ያረጀውን ያስወልዳል። قال ربي اجعل لي آية፣ ጌቴ ለዚህ ነገር ምልክት አድርግልኝ አላህ። قال آيتك ألا تكلم الناس ثلاثة أيام إلا رمزا፣ ምልክትህ የሰው ልጆችን ለሶስት ቀን ያህል በምልክት እንጂ ላትናገር ነው። آيتك ألا تكلم الناس ثلاث ليال سويا። ሱረቱ መርየም ላይ ምልክትህ ሰዎችን በሶስት ቀን ሙሉ በጥቅሻ እንጂ ላታናግር ነው። ወዝኩር ረበከ ከሲራ፣ ጌታህን በብዛት አውሳው። ወሰቢሕ ቢልዓሽይ ወልኢብካር፣ ጧትና ማታ አላህ ስብሓነሁ ወተዓላን አጽዳው። የማይገባው ነገር የማይገባውን ነገር ሲለጥፉበት በፍጹም የኛ ጌታ ይሄን አይመለከተውም፣ ይሄ የለውም ብለህ ተናገር ይላቸዋል። ወኢዝ ቃለት ልመላኢካ መላኢኮች ያሉበትንም አስታውስ። ያ መርየሙ መርየም ሆይ ኢነላህ አስጠፋኪ ወጠሃረኪ አንቺን መርጦሻል። መጀመሪያ ያለ ባል እንድታገቢ ሳያደርግሽ ወደ ባል እንድትሄጂ ሳያደርግ እንድታረግዢ ማድረጉ መምረጥ ነው። ወጠሃረኪ በሽርሙጥና በብልግና በዝሙት እንድታረግዢ አለማድረጉ አጽድቶሻል። ወስጠፋኪ ዐላ ኒሳኢል ዓለሚን ተአምር የሚታይባት ሴት እንድትሆኚ በዓለም ካሉ ሴቶች መካከል መርጦሻል። ያ መርየሙ መርየም ሆይ እቅኑቲ ሊረቢኪ ለጌታሽ ታዘዢ፣ አጢዒ ረቢክ፣ ወስጁዲ ስጁድ አድርጊ፣ ወርክዒ መዓ ራኪዒን ሩኩዕ ከሚያደርጉት ጋራ ሩኩዕ አድርጊ፣ ከጀማዓ ስገጂ ማለት ነው። ذلك ይህ ታሪክ ሚን አንባኢ ልገይብ ከሩቅ ዘናዎች ከሩቅ ተአምሮች ከሩቅ ታሪኮች አንዱ ነው። ኑሒህ ኢለይክ ከሩቅ ወሬ አምጥተን ወደ አንተ የምንልከው ወህይ የምንልክልህ። ወማ ኩንተ ለደይህም አንተ እነሱ ጋር አልነበርክም። ኢዝ ዩልቁነ አቅላመሁም አዩሁም የክፍሉ መርየም መርየምን ከፋላ የሚሰጥ መርየምን ከፊል ማለት ምን ማለት ነው ልጆች? ከፊል ዋስ ለመርየም ዋስ የሚሆን ምን አጥፍታ ዋስ ጥራ ሲባል እኛ ጋር ዋስ ጥራ ሲባል እኮ ጥፋት እንዳያጠፋ ነው። ዋስትና የሚወስድ መርየምን በዋስትና የሚያሳድግ ማን ነው ተባብለው እጣ ሲጣጣሉ አልነበርክም። ወማ ኩንተ ለደይህም ኢዝ የኽተሲሙን እነሱ ሲከራከሩ ሲጨቃጨቁ እገሌ እኔ ጋር ነው የምትሆነው፣ ያ ደግሞ እኔ ጋር ነው የምትሆነው፣ ያ እኔም የልጅቱ ዘመድ ነኝ፣ እኔም የእናቷ ዘመድ ነኝ እየተባባሉ ሲከራከሩ አንተ አጠገባቸው አልነበርክም ነው የሚላቸው። ለማን ነው? ለነብዩ አለይሂ ሰላቱ ወሰላም። እንደዚህ አንቀጾች እንግዲህ ከ38 እስከ 44 ድረስ ያሉ አንቀጾች የሚያስተምሩት ትምህርት የሚከተሉት ናቸው። አንደኛው በሌላው መማር አስፈላጊ መሆኑን ያሳያል። ማን ነው ከሌላው የተማረ? እዚህ ውስጥ የሚነግረኝ ማን ነው ከሌላ የተማረው? የት ላይ ምን ዘከሪያ ምን ተማሩ? አሕሰንት አንዳለኪ هذا ብለው ጠይቀው هو من عند الله ስትላቸው ማሻአላህ ለካን አላህ እንዲህ መስጠት የሚችል ነው፣ እኔ መለመን ብቻ ነው የቀረ ብለው ረቢ ሀብሊ ያሉ። አንድ ሁለተኛ ዱዓን ማድረግ አስፈላጊ መሆኑንና በተለይ በሚስጥር ማድረጉ ተገቢ መሆኑን አስረዑ ሊልኢጃባ መሆኑንም እናያለን። የት አለ በሚስጥር አደረጉ የሚል አለ? ለብቻው እንደሆነ ነው የሚያመለክተው ነው። جواز تلبيس إبليس على المؤمن ولكن الله تعالى يذهب كبده ووسوسته። ኢብሊስ ሰዎችን ሊያሳስት እንደሚሞክርም አይተናል። ግን አላህ ባሮቹን በአቋማቸው ላይ እንዲጸኑ ያደርጋቸዋል። የት አለ የሱ ውስወሳ? የኢብሊስ ውስወሳ እዚህ የሚታይ አለ? የት አለ እንደዚህ የሚል የለም።
قال ربي أنى يكون
አይዋ ይሄ ነዋ። قال ربي أنى يكون لي غلام وقد بلغني الكبر وامرأتي عاقر። እንግዲህ ጥያቄ ማቅረቡ እኮ ወስዋስ መጥቶበት ነው እንጂ ጎበዝ ከሆኑ ለምነዋል፣ አርጌልሃለሁ ሲባል መቀጠል ነበረባቸው። ትንሽ ሊያስቸግራቸው ሞክሮ ነበር ማለት ነው። ሌላስ ጀዋዙ ሱአል الولد الصالح ጥሩ ልጅ ስጠኝ ብሎ መለመን ተገቢ መሆኑንም ያሳያል። ጥሩ ልጅ ለምነዋል። ጥሩ ልጅ ስጠኝ ያሉበት ቦታ የት አለ? ذرية طيبة إنك سميع الدعاء። አላህ Subhanahu Wa Ta'ala ወዳጆቹን አላህ ወልዮችን ዱዓቸውን እስቲጃባ የሚያደርግላቸው መሆኑንም አሳይቶናል። እዚህ የማን ዱዓ እስቲጃባው ተደረገለት? መርየምና እናቷ ያላቸውንም ክብር በይፋ ተመልክተናል። ነብዩ ሰለላሁ ዐለይሂ ወሰለም ወንዶች ብዙ ሙሉዎች አሉ፣ ሴቶች ግን ብዙ አይደሉም፣ አራት ናቸው የሞሉት ብለው አራቶቹን ሴቶች ሲቆጥሩ ማን ማን አሉ? መርየም ቢንት ዕምራን፣ ኸዲጃ ቢንት ኹወይሊድ፣ ሶስተኛ አሲያ ቢንት ሙዛሂም፣ አራተኛስ ፋጢማ ቢንት ሙሐመድ عليهم الصلاة والسلام። ወደ አላህ Subhanahu Wa Ta'ala ቅርብ የምንላቸው ሰዎች አላህን የሚታዘዙ ሰዎች ናቸው። ለአላህ የታዘዙ እጀነሱ ሰዎች ናቸው። طيب صلاة سلم العروج إلى الملكوت الأعلى። صلاة سلم ነው፣ መወጣጫ ነው። ወደ ፈጣሪ ለመወጣጫ፣ ባህሪን ለማሳደግ፣ እውቀትን ለማዳበር ሶላት ፍቱን ነው። ثبوت الوحي المحمدي وتقريره የነብዩ عليه الصلاة والسلام ወህይ መምጣቱ ያልተባለ ምንም የፈለገው ቢሆን ውሸትነት የሌለው እርግጠኛ መሆኑን በይፋ አሳይቶናል። ሰዎች ሲደራደሩ በሆነ ነገር ላይ ሲጋጩ ለመለየት ሲባል እጣ መጣል ተገቢ መሆኑንም ተምረናል። የት አለ እጣ መጣል? ما كنت إذ يختصمون أيهم يكفل مريم። ታዲያ በምን ተፈታ ችግሩ? በእጣ። ያክስት ልጅ ነኝም ብለው ያክስቷ ልጅ እኔ ጋር ነው ያለም ብሎ ማሳመን አልተቻለም። إذ قالت الملائكة يا مريم መላኢኮች ለመርየም አሉ إن الله يبشرك بكلمة منه اسمه المسيح عيسى ابن مريم وجيها في الدنيا والآخرة ومن المقربين። ለመርየም ከበራሱ ቃል የፈጠረው መሲህ ዒሳ ኢብኑ መርየም የሚባል በዱንያም በአኺራም የተከበረ አላህ ካቀረባቸው ሰዎች በሆነ ልጅ እናበስርሻለን። ويكلم الناس في المهد وكهلا ومن الصالحين። ገና በአንቀልባም ላይ ያለ ጎልማሳም ከሆነ በኋላ ሰዎችን የሚያናግር ከሷሊሆች አንዱ የሆነ። قالت ربي أنى يكون لي ولد ولم يمسسني بشر፣ ማንም ሰው ሳይነካኝ ሰው ነክቶኝ አያውቅም፣ እንዴት ልጅ ይኖረኛል? قال كذلك الله يخلق ما يشاء። ስለዚህ አላህ Subhanahu Wa Ta'ala የፈለገውን እንዲህ መፍጠር ይችላል። إذا قضى أمرا فإنما يقول له كن فيكون። አንድ ነገር ማድረግ ሲፈልግ ሁን ነው የሚለው፣ ከዚያም ይሆናል ይለናል። መርየምና ቤተሰቦቿ ያላቸውን ሸረፍና ክብር በይፋ አይተናል። ኢሳ ዓለይሂ ሰላም እሱና ያለው በዱንያም ሆነ በአኺራ ያለው ክብር ምን እንደሚመስልም ተምረናል። ኢሳ በልጅነታቸው መናገራቸው ተአምር ነው። ምክንያቱም ብዙ ልጆች ህፃናት ሆነው የተናገሩ የሉምና። ወዩዓልሙሁ الكتاب والحكمة والتوراة والإنجيل፣ ተውራትና ኢንጂልን ቁርአንን የሚያስተምረው። ወረሱለን ኢላ በኒ እስራኤል፣ ወደ እስራኤል ልጆችም የተላከ أني قد جئتكم بآية من ربكم፣ ከጌታችሁ የሆነ ተአምር ይዤላችሁ መጥቻለሁ። أني እኔ أخلق لكم من الطين كهيئة الطير፣ በራሪ የሚመስል ከጭቃ ፈጥርላችኋለሁ። فأنفخ فيه፣ እሱ ላይ ነፋበትና ፈየኩኑ ጠይረን ቢኢዝኒላህ በአላህ ፍቃድ በራሪ ይሆናል። ወኡብሪኡ ላክመሃ ወልአብረሰ ለምጥና እንደዚሁ የተደበለበለውን ሰው አድናለሁኝ። ወኡሕዪ ልመውታ ቢኢዝኒላህ የሞተንም አድናለሁኝ በአላህ ፍቃድ ነው ሁሉም የሆነው። ወኡነቢኡኩም ቢማ ተእኩሉን ወማ ተደኺሩን እቤታችሁ ያስቀራችሁትንም ያመጣችሁትንም አውቃለሁ፣ የምትበሉትንም አውቃለሁ። إن في ذلك لآية لكم إن كنتم مؤمنين ይሄ ተአምር ነው አማኞች ከሆናችሁ እናንተ። ومصدقا لما بين يدي من التوراة ولأحل لكم بعض الذي حرم عليكم እኔ ፊት ለፊት ከኔ ፊት ለፊት የወረዱትንም የሚያረጋግጥ የሆነን መጽሐፍ አውርዷል። ولأحل لكم بعض الذي حرم عليكم በእናንተ ላይ እርም የሆኑ ነበር ነገሮችንም ሐላል ላረግላችሁ ነው። ወጂእቱኩም ቢአየት ሚን ረቢኩም ከጌታችሁ በሆነ ተአምር መጥቼላችኋለሁና ፈተቁላህ ወአጢዑን እኔን ፍሩኝ፣ እኔን አላህን ፍሩ፣ እኔን ታዘዙኝ። ኢነላህ ረቢ ወረቡኩም ፈዕቡዱህ የኔ ጌታ አላህ የእናንተም የኔም አምላክ ነውና ታዘዙት፣ ተገዙት። ሃዛ ሲራጡን ሙስተቂም ይሄ ማድረግ ደግሞ ቀጥተኛው መስመር አላህ ዘንድ የሚያደርሰው መስመር ማለት እሱ ነው ይለናል አላህ Subhanahu Wa Ta'ala። አላ ኩሊ ሐል የዛሬው አስተምሮት ሰፋ ያለ አስተምሮት አለው። ለብቻው አስተምሮቱን ነገ ጊዜ ካለን ኢንሻአላህ በሌላ ጊዜ እናየዋለን። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. السلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ እንዲህ ብሎ የሚያስረዳ ነገር መላይን።